ከኔ በላይ አልፈለከኝም።
እና ወንድ ልጅ እኮ አያወራም። ለምን አሞክረኝም?
እና ኪራ ሊያወራ የመጣ መስሎ ነበር።
እንዴ እናንተ ምን እያደረጋችሁ?
ከመሀል ውጪ።
ዴቭ፣ ቢያንስ አንተ ትሻላለህ። በቃ አንተ ተው።
የሰማሁትን ነገር ሰምቼ አይምሮዬ ማረፍ አይችልም። አሁን እንዳትጎጂ ከመሀላችን ውጭ።
ዴቭ፣ ዴቭ፣ ኪራ፣ ኪራ፣
ዞር በይ።
ተው እንጂ ተው፣ ተረጋጉ፣ ተረጋጉ። ምን መሆናችሁ ነው?
አንተ ውሻ!
ተው።
አባ፣ አባ ደህና ነህ?
ጋሼ ደህና ኖት?
ምንድን ነው ያደረኩት?
አንተም ማትረባ።
በጣም ይቅርታ ጋሼ፣ አውቄ አይደለም።
ኪራ፣ በማይመጣ በአባቴ ነው እሺ የመጣህብኝ።
አውቄ እኮ አይደለም።
አንተ ሁሌም ስራ ስህተት ነው። በቃ እንደውም አሁን ከዚህ ሂድልኝ፣ ሂድልኝ።
እንዲህ አንቺን ብዬ መጥቼ ቆይ አንቺን ትቼ ወዴት ልሂድ?
አላውቅም። በቃ ሂድልኝ፣ በቃ።
ኪራ አሁን ከዚህ ሂድ፣ ጥሩ ነገር አይፈጠርም።
ጋሼ በጣም ይቅርታ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ የቻናሌ ቤተሰቦች የዛሬው ቪዲዮ ጽናት ክፍል 133 ነው። ኪራ የጽናትን አባት ደበደባቸው። ታዲያ ኪራ ከዚህ በፊት ጽናት ላይ ያደረሰው ነገር በማንም አልተሰማም ነበረ። ጓደኞቹና የጽናት ጓደኞች እንጂ የጽናት ቤተሰብ ይሄንን ነገር አልሰሙም ነበረ። ታዲያ ይሄንን ሲሰሙ እንግዲህ በጣም ተቆጥተዋል። በተለይም የጽናት አብሮ አደጓ ጓደኛዋ ዴቭ እንግዲህ የጽናት ክብረ ንጽህና በኪራ መወሰዱን ሲሰማ እንዲሁም ደግሞ አስገድዶ ይሄን ነገር እንዳደረገ ሲሰማ በጣም ተቆጥቶ ኪራን ሊደባደበውና ለምን እንደዚህ እንዳደረገ ለመጠየቅ ወደ እሷ አምርቷል። ናሆምና ምሩ እጅግ በጣም ደስ የሚል ጊዜ እያሳለፉ ይገኛሉ። ከዚህ በፊት የሆነው ነገር አልፏል፣ ከእንግዲህ በኋላ ማንም ከእጅ አያወጣሽም እያለም እንግዲህ ናሆም በምሩ መመለስ እጅግ በጣም ደስተኛ ሆኗል። ለማገዝ ተብላ ወደ ቤት የመጣችው ጽዮን እንግዲህ ከቤት ውጪ ስትባልም ከቤት ለመውጣት ፍቃደኛ ባትሆንም ነገር ግን ከቤት ወጥታ ድጋሚ ተመልሳ ወደ ቤት መጥታለች። ጽናት በማይመጣው መጣህብኝ ስትልም እንግዲህ ኪራን በጥፊ ያለችው። ጽናት አባቷን እጅግ በጣም ትወዳለች። ነገር ግን ማንም እንዲነካባትና ማንም እንዲናገርባት አትፈልግም። ክፍለ ሀገር የገባችውም ለአባቷ ስትል ነው። ታዲያ ኪራም ጽናትን ፍለጋ ክፍለ ሀገር ቢገባም በሚያደርጋቸው አንዳንድ ስህተቶች ጽናትን አስቀይሟል። ጽናት ታዲያ ይህ ነገር ይፈጠራል ብላ አንድም ቀን አስባ አታውቅም። ዴቭ በኪራ ላይ እጅግ በጣም ተናዶበት ሊመታ ቢሞክርም ግን ከዚህ በኋላ ከዚህ ሰፈር ሂድ፣ ጥሩ ነገር አይፈጠርም ብሎ ከዛ እንዲሄድ አድርጓል። ኪራ ታዲያ ይህ ይፈጠራል ብዬ አይደለም ያሰብኩት ሌላ ነው፣ አባዬ ይቅርታ አድርግልኝ በማለትም እንግዲህ ጋሼ እያለ አባቷን ይቅርታ እየጠየቀ ነበረ። የኪያ ጓደኛ እንግዲህ ፍቅር እንደያዛትና ነገር ግን ከማን እንደያዛት ግልጽ አድርጋ መናገር አልቻለችም። ኪያ ስራ በማጣቷ ተሰቃይታለች። ታዲያ ስራ ማጣቴ አንቺን በፈለግሽው ልክ ባለማኖሬ ተጸጽቻለሁ። ደግሞም ወደዚህ ይዤሽ የመጣሁት እኔ ነኝ። አሁን አይኔን ጨፍኜ ኪራ ያገኘልኝን ስራ እንዲሰጠኝ ጠይቀዋለሁ። ከዛ በኋላ እንኖራለን ስትልም ጓደኛዋን ስታበረታታ ነበረ። ታዲያ እሷም በዚህ የናሆም እናትና የምሩ ነገርም እየከረረ ሄዷል። የናሆም እናት እንግዲህ በምሩ መመለስ በጭራሽ ፍቃደኛ አይደሉም። ታዲያ የናሆም እናት ፍቃደኛ ባይሆኑም አባቱ ግን በጣም ፍቃደኛና በጣም ደስተኛ ናቸው። ቢሆንም ታዲያ እዛ ቤት የነበረችው ጽዮን ከዛ ቤት ወጥታ እንድትሄድ ተደርጋለች። ይሄም የሆነው እንግዲህ በናሆም አባት ምክንያት ነው። የናሆም እናት ግን በጭራሽ ይሄ ነገር እንዲሆን ፍቃዳቸው አልነበረም። በስተ መጨረሻም ጽዮን ከዚህ ቤት መውጣት እንዳለባት ስለተነገራት ሻንጣዋን አዘጋጅታ ልትወጣ ስትል ሻንጣዬን መፈተሽ አለብሽ ስትልም ምሩን ስታስጨንቃት ነበረ።
እስካሁን ለቆየሹ ይበቃሻል። አሁን እኔ ሻንጣሽን መፈተሽም አልፈልግም ውጪልኝ ስትልም ምሩ ልታሰናብታ ስትል በዚህ መሀል የናሆም እናት ተመልሳ መጣች። ልጄ ምን ሆነሽ ቆየሽ በማለት ስትጠይቃትም ምሩ እኮ ነች ሻንጣዬን ካልፈተሽኩ ብላ እዚህ ያስቆመችኝ በማለትም የተባለችውን ሳይሆን ያልሆነውን ነገር ስትናገር ነበረ። ታዲያ የናሆም እናትም እንግዲህ ምሩ ላይ ንግግራቸውን በተደጋጋሚ ሲናገሯት ነበረ። ምሩዬም እንግዲህ ተበሳጭታ እሷን እንዴት እንደዚህ ትያለሽ በማለት ስትቆጣም እንግዲህ ናሆም በዚህ መሀል ይመጣል። ናሆም ከውጪ ሲመጣ እናቱና ጽዮን የነገሩት ነገር እንግዲህ ውሸት እንደሆነ ስለተረዳ ምሩ ለማስረዳት ስትሞክርም ማስረዳት አይጠበቅብሽም የሆነውን ነገር አውቃለሁ ብሎ አጽናንቷት ነበረ። በስተ መጨረሻም ተመልሳ በድጋሚ ወደ ቤት ስትመጣ ለምን መጣሽ? በባሌ እናት ፊት እንደዛ አዋርደሽኝ አሁን ምን ቀረሽ? ስትላትም ነበረ። እሷም እንግዲህ ይቅርታ ልጠይቅሽ ነው የመጣሁት በማለትም ያልሆነ ያልሆነውን ነገር እያወራች ነበረ። ኪራ ከእንግዲህ በኋላ እዚህ መቆየቴ ለምንም አይጠቅምም በማለትም እንግዲህ ጽናትን ጥሎ ወደ ከተማ ለመመለስ ሻንጣውን አዘጋጅቷል። የጽናት አባትም ተከብሬ በኖርኩበት ምድር ላይ ማንም እንደዚህ ይጫወትብኛል፣ ማን እንደሆንኩ አላወቅኩም በማለትም ኪራ ላይ ሲዝቱበት ነበረ። እንዲሁም ታዲያ ዴቭም ኪራ ላይ በጣም ተናዷል። ከዚህ በኋላ ከዚህ ካልሄድክ መጥፎ ነገር ይፈጠራል እያለም ሲያስፈራራው ነበረ። ታዲያ ኪራ ብቻውን ሆኖ ማንም ሰው ከጎኑ ሳይኖር አሁን ወደ ከተማው ለመመለስ ተዘጋጅቷል። ጽናት ታዲያ ይሄን ነገር ከምን ማድረግ እንዳለባት አታውቅም። ምክንያቱም በዚህ በኩል ባሏ ነው፣ በዚህ በኩልም አባቷ ነው፣ እንዲሁም ደግሞ አብሮ አደጓ ጓደኛዋ ነው። ምንም ቢሆን ግን በአባቷ ሲመጡባት ቀልድ እንደማታውቅ ሁሉ ኪራን በጥፊ መታዋለች። ጽዮንም እንግዲህ ድጋሜ ወደዚህ ቤት አትምጪ እየተባለች አሁንም ሌላ ሴራ ለማሴር ከወይዘሮ አለም ጋር ተመካክሮ በድጋሜ ወደ ምሩ ቤት ተመልሳ መታ ነበረ። ናሆምም ተመልሶ ሲመጣ ድጋሜ እዚህ ቤት እንዳላይሽ በማለትም አመነጫጭቆ ከቤት አወጣት። ታዲያ አሁንም ከምሩ ላይ አርፎ መቀመጥ አልቻሉም። በተለይም የናሆም እናት እንግዲህ የምሩን መመለስ በጭራሽ አልወደዱትም። ናቲ ቅዱስን ሲያገኘው ቅዱሴ ለትንሽ ተረፍኩልህ፣ አንተ ባትደርስልኝማ ሞቼ ነበረ ይላል። ምን ሆነ ነው? ምን ተፈጠረ? በማለት ሲጠይቀውም እንግዲህ ኒናና ኪያ እንዳስጨነቁትና እንዲሁም ደግሞ በተለይም ኒና ስታስፈራራው እንደነበረ ሲነግረው ነበረ። ታዲያ ለሁለትም ኒና ወዳለችበት ወደ ነኪራ ቤት ሂደው ነበረ። ኒና ስትጠየቅም እንግዲህ ምን አድርጎች ነው፣ ምን ስትሉ ይሄንን ነገር አሰባችሁ ሲልም ቅዱስም ሲጠይቃት ነበረ። እሷም ማንን ነው፣ ማን ነው፣ ምን ተፈጠረ በማለትም ባላወቀ በድጋሜ ጥያቄ ስጠይቅ ነበረ። እኔ ነኛ ምስኪኑ ናቲ፣ ሌላ ማን ሊሆን ይችላል በማለትም ናቲም እንግዲህ የደረሰበትን ነገር ለቅዱስ ሲናገር ነበረ። እሷም እንግዲህ ወደሚመስለው እናጠጋጋለት ብለን እንጂ ምንም አላደረግ ነው፣ ደግሞ አጋጣሚ የተፈጠረ ነገር ነው፣ ቢሆንም አጋጣሚ አቃጣሪ ነው እያለችም እንግዲህ የሆነውን ነገር ስትናገርና እንዲሁም አሁንም አርፎ ካልተቀመጠ እሷም ፍተሻዋን እንደምትቀጥል ስትናገር ነበረ። ኒና እንግዲህ አንድ ነገር ጫፏን ካገኘች ከዛ በኋላ ነገሮችን ለማጣራት ጎንበስ ቀና ማለቷ እየተለመደ ነው። ጽናት ኪራን ካባረረችው በኋላ አባቷ ጋር ቀርታለች። አባቷም እንግዲህ ማንም መጥቶ እዚህ ይጫወትብኛል እንዴ በማለትም እንግዲህ ጽናትም አፍራና ተሸማቃ ቆማ ቀርታለች። ታዲያ ኪራ ይህን ሁሉ ማድረግ አልነበረበትም። ምንም ቢሆን አባቱን መምታት አልነበረበትም። ነገር ግን የሰነዘረው ለአባቷ ሳይሆን ለዴቭ ነበረ። ዴቭም እንግዲህ ይህን ነገር ከዚህ በላይ መታገስ አልችልም በማለትም ሲቆጣ ነበረ። ቁጣውን አሰምቶም አላረፈም። ኪራን በድጋሜ አግኝቶ ኪራን ልኩን ማሳየት እንዳለበትና ከኪራ ጋር በድጋሜ መነጋገር እንደሚፈልግም ሲናገር ነበረ። ታዲያ ኪራና ዴቭ ገና ከተገናኙ ጊዜ ጀምሮ ምንም አይነት ሰላም አልነበራቸውም። ጽናት ግን ለሁለታችሁም ለእኔ ተመሳሳይ ቦታ የላችሁም፣ አንተኛው ወንድሜ ነህ፣ አንተኛው ደግሞ ባለቤቴ ነህ በማለትም ሁለቱም ድጋሜ እንዳይገናኙና እላፊ እንዳይነጋገሩ አስጠንቅቃ ነበረ። ነገር ግን ኪራ ዴቭ በሚያደርገውና ተመላልሶ ወደዚህ ቤት በመምጣቱ ፍቃደኛ ስላልሆነ ወደዚህ ቤት እንዳይመጣና በጭራሽ ጽናትን ማግኘት እንደሌለበት ስለተሰማው በድጋሚ ከሱ ጋር መጣላቱን አላቆመም። ታዲያ ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት ቪዲዮን like በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቀጣዩን ቪዲዮ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። እስከዛው ድረስ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። ቸር ሰንብቱልኝ ውዶችዬ። ቻናሉን subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ አብራችሁን ቆዩ።